እኔ በጣም በጣም በቃ የማውቀው ብዙ ነገር ስላለ በጣም ነው የከፋኝ። ለምን ሴት ነች፣ ተሰቃይታለች። እዚህ ስትወልድ ያላየችው መከራ የለም። አንድ ጊዜ ሊያዝ ሳምንት ምናምን ሲቀረው፣ ሳምንት ነው 2 ሳምንት ሲቀረው፣ የዛኔ ብዙም አላስታውስም፣ ብቻ ግን ሊያዝ ሳምንት ወይ 2 ሳምንት ሲቀረው ባሌ አቤ ኢትዮጵያ ሄዶ ነበር። እኔ በወለድኩ በ3 ወሬ ከምናምን ኢትዮጵያ ገብቶ ነበር። አጋጣሚ አባቱ ታመው ለመጠየቅ ሄዶ አቤ መሲ ነይ ትለኛለች። አስቡት፣ ስድስተኛ ወደ ሰባተኛ ወር ልትገባ ማለት ነው። ነይ ስትለኝ እሺ መስዬ ብዬ ሄድኩኝ። ሹፌር ላከችልኝና ሄድኩኝ። መሲ ከእሷ ጋር ሄደን ስንጫወት አምሽተን ትንሽ ጋደም አለች። ደካክሟት ነበረ፣ እግሯ እያበጠ ምናምን ነበረ እና ከዛ ተኝታ እሱ community የሆነ ዝግጅት ኑሮ community ሊሄድ ቀሰቀሰና እንዴት ልብስ አላጠብሽም ምናምን ሲላት፣ እንዴ ልብስ እኮ የታጠባለ፣ no ይሄንን ነው የምለብስ፣ ይሄን እጠቢ እጠቢና ተኩሽ ብሎ ከእንቅልፏ ቀሰቀሳት። እንዴ መሲ እንዴት እንደዚህ ቀሰቅሳል? خلاص ነይ ሚጣነጅ እኔ ሂጄ አጥበዋለሁ አልኳት። እግዚአብሔርን እኔ በጣም ውስጤ ብዙ ጊዜ እነግራታለሁ። መሲ ራስሽን አስከብሪ፣ መሲ ሴት ነሽ፣ በቃ ራስሽን አስከብሪ፣ ደህና ሰው ሁኝ ነው የምላት። ኧረ ተይ እነሱ የተስማሙ እንደሆነ ይስማሙ አይስማሙ አይደለም። እኔ ቢስማሙ ምንም እኮ ይስማሙ። ስንት መስዋዕት ከፍላበታለች ይህን ህይወት። አሁን ደህና ብር ነገር ሲገኝ ጥሏት መሄድ ብዙ ዋጋ ያስከፍለዋል። አይታችሁታል። ሀት እንኳ YouTube እንትን ይሄ እንደሰጣቸው የ YouTube 100,000 ሲሞላ የሚመጣ silver አለ አይደለ? ያ እንደሰጣቸው ሴት ሲለቀልቅ እሷን አስቀምጦ ከጎን ያችው ሴት ሲለቀልቃት የነበረችው ኬክ ሲለቀልቃት የነበረችውን ባህር ዳር ይዞ መጥቶ መሲን ከእናቷ ቤት አስቀምጦ ነው። መሲ ጡቷን ታማ ሐኪም ቤት ባህር ዳር ሐኪም ቤት መጣ። የእሱን እቃ የእሱን ሻንጣዎች አሸክሟት ልጇን በጀርባዋ ተሸክማ እንደዚህ እንደዚህ በጎኗ ይዛ ሐኪም ቤት ማለት ነው። የእሱን የካሜራዎቹን እቃ ይዛ እሱና ጓደኞቹ ከሴት ጋር ጥለዋት ሄዱ። ሐኪም ቤት ማለት ነው። መታረቅ እኮ ማንም ሰው ተጣልቶ ይታረቃል። መውለድማ ሌላ ልጅም አለው። ልጁን ዘወር ብሎ አያየውም። ሺ ጊዜ ይታረቁ። ቢታረቁ አንድ ነገር የምነግራችሁ አሰቃይቷት እንዲኖር እህት እኮ ነች፣ ሴት ልጅ ነች። ልጅ አለው። ልጁን መቼ ያየዋል? ልጁን አንድ ቀን አይቶት ያውቃል እንዴ? ልጅ እኮ በትም አለው አይደለ? ትል ይወልዳል። እሱ ግን ልጅ አለው። የደሴ ልጅ አለች። ሂዶ አይቶት አያውቅም። ትልቅ ልጅ እኮ አለው። እኔ እንኳን ለእሷ ስንቱን እረዳለሁ። መርዳት እኮ ሰው እኮ ሲረዳ በራሱ account አስገብቶ ትንሽ ወስዶ ሌላውን ነው ወስዶ የሚሰጥ። ይሄን እኮ እኔ ለመሲ ለምንድን ነው የእኔ ቢጤ ሲረዳ ያ በ YouTube የሚመጣውን እሱ ሊጠቀም ነው። ሰው ሲልክ ደግሞ ለእኔ ቢጤዎች ሊያደርስ ነው። የእኔ ቢጤዎች ግን ለምን በራሳቸው account አይከፍቱም? አይከፍትላቸውም? መሲ ገንዘብ እኮ ጥሩ አይደለም፣ ገንዘብ ጥሩ አይደለም አልኳት። ቤትዬ እኔ ነግሬዋለሁ፣ እኔን አይሰማኝም ታውቂያለሽ አለች። በቃ ይህን ሁሉ እንደውም ገንዘብ ራሱ አልበረክት ሲል መስዬ ለምን አስራት በኩራት አታወጡም? ከሰራችሁት ቢያንስ ከ10ሩ 1% ለቤተ ክርስቲያን ወይ ለእኔ ቢጤ ስጡ፣ ገንዘብ እንዲበረክት። ብዙ ጊዜ ነው እንደዛ ምለው። መልካም ወይም እንደዛ ወጥቶ ይሄ ብሎ እንደዚህ ስላነባ እስኪ የሚለቀውን ከእንትን ላይ የሚለቀውን screen ላይ እዩት። አንድ ያለቀሰባትን ቪዲዮ ሁሌ እንደደጋገመ እንደደጋገመ። No፣ እንደዚህ አይደለም። እኔ መልካም ነኝ ሳይሆን ሰው ሲመሰክር ነው። ለራሱ ሲል ነው እስከ በረሃ ሂዶ ቪዲዮ የሚቀርጸው። እንዴ ሌላ ስራ የለውም። ከ YouTube ነው የሚያገኘው ብሩን። እሷን እያሰቃያት ነው ያለው። አዎ እሷም የዋህ ስለሆነች ነው። በጣም የዋህ ማለት ነው። በጣም ከምላችሁ በላይ ይሄን አድርጊ ለእሱ የሆነ ነገር ልታደርግ ስትል ላኪ ሲላት በቃ የእሷን ሀሳብ ትትው አድርጋ ነው ለእሷ የምትልክለት ለእሱ የምትልክለት። ልጅ እንኳን እዚህ ይዛ ልጅ ይዛ ተቀምጣ የሱፍ ከሚባለው ልጅ ጋር ሱስ ጀምረዋል። እኔ አንዴ በቪዲዮ እያወራት ከዛ በኋላ እንደዚህ ፊቱን ተደብቆ ምን ሆነህ ነው ውጣ እንጂ ስትለው ዝም ብለሽ አውሪ ምናምን አላት። ከዛ ከአሁን በኋላ እንዳትደውይ አላት። ይኸው አሁን ዛሬ የሰራችውን የመሲን ቪዲዮ እዩት። ከአሁን በኋላ እንዳትደውይ ሲላት ከዛ ከአሁን በኋላ እንዳትደውይ የሆነ ቦታ ሊሄድ ነው አላት። ማታ ላይ ማለት ነው።
ከዛ በኋላ እሱ በቃ እንደፈለገ እየሆነ ነዋ። ራሱ ሲፈልግ ነው መደወል ያለበት እንጂ እሷ ስትደውል አይደለም የሚደውለው የሚያነሳው ማለት ነው። ሁለተኛ ደግሞ እናቴ ነች እሷ፣ ብዙ ነገር አሳልፈናል። በጣም እንደዚህ ነች፣ ሙሉ ሚስት ነች፣ እናት ነች። በቃ እናት ነች። አዎ እናት ነች። እናት ስለሆነች በቃ ሁሉን ነገር በቃ አለ አይደለ ሁሉን ነገር እንደዚህ አድርጋ እናቶቻችን እንዴት ነው እኛን ሲያሳድጉ ይሄንን እንፈልጋለን ስንል ካላቸው ይሁን ብለው እንደሚለቁን እሷም እንደዛ ነው የለቀቀችው። ከዚህ ወደ ሀገር ልትገባ ስትል እንዲች ሆና ነው የገባችው። እንዲች ቀጥና ማለት ነው። ሁሉ የገዛችው ሱሪ ሁሉ የምትለብሰው አታ ስትሄድ እንዳለ ሰፋት ሰውነቷ። ኧረ ተይ መሲ ከሳሽ፣ ኧረ ተይ መሲ ወለቀ ሰውነትሽ እንደ አንቺዬ እስኪ ትንሽ እኔ በቃ ሳያት ውስጤ በጣም ርር ይላል። ሰውነትሽ ከሳ እኮ እንደዛ ስትለብስ የሚያምርበት የነበረው ባዶ ቂጥ ሆነች። በቃ ባዶ ሰውነት ውልቅ አለ። አስቡት እንግዲህ በጣም ነው የምታሳዝነው። ግን ደግሞ ሚዲያ ላይ ወጥቶ እኔ እንደዚህ እኮ ነኝ፣ እኔ እንደዚህ ነው፣ ለምንድን ነው እንደዚህ የምትናገሩ? አይደለም ሚዲያ ላይማ ማንም ሰው አሁን ለምሳሌ የተጣላኝ ሰው እኮ ከሰው ጋር አብሮ ሊያጫፍር ይችላል። ያኔ አለ አይደለ ለእንትን ለማለት ልጁን ደግሞ የማየው እኔ አውቃለሁ ብዙ ጊዜ። ሁለተኛ ደግሞ እሷ እንደዚህ ነው ብሬክስ እንደዚህ ነው ስትለው no አበዳን የእሷን አይሰማትም። በቃ የራሱ ብቻ። ከየሱፍ ጋር ከተገናኙ በኋላ ጭራሽ እሷን በጣም ነው የሚበድላት። የሱፍ የሚባል ታውቁታላችሁ። እሱ ልጅ እቃ ልትገዛ ብሩን መጀመሪያ ይዞት ሄደ። ባቤ ስም ስለሚወጣለት የዩቱብ ብሩ ማለት ነው። መጀመሪያ ይዞት ሄደና ብሩን ከዛ በኋላ ይሄን እቃ ግዢ፣ ይሄን እቃ ግዢ፣ ይሄንን ሽቶ ግዢ፣ ይሄንን ጠልቤ ብር አበድሩኝ፣ ችግር የለም ብር አበደርናትና ሱቅ ሄድን፣ ይዘናት ሄድን። ይዘናት ሄደን ብሬክስ አይደለም ያወራት፣ video call ደውለው hey መሲ ስሚ፣ እንደዚህ አይደለም አሳይኝ ይሄንን እንዴ የላከው ቴሌቪዥን ራሱ ነው እኮ የላከው ሽቶ ራሱ ነው። Hey እንደሱ አይደለም ይሄ እንዴ እሱ ነው ባልሽ ወላ ይሄኛው ነው ባልሽ አልኳት። እኔ በጣም ተናደድኩ። ልጄን ጥዬ ነው የሄድኩ ከቤት ለእሷ ስል ማለት ነው። አቤም ደግሞ ከስራ ሲዞር ውሎ ደክሞት ነው የሄደ። በቃ ልትሄድ ስለሆነ እኛ በስርዓት እንሸኛት ብለን ማለት ነው። ያ ዮሱፍ የሚባለው ግን ብሬክስን መጠቀሚያ፣ ብሬክስ ደግሞ የእሱ የበታች ነዋ። ምንም ነገር እዚህ ጋር መነካካት ኮምፒውተር ምናምን ስለማይችል የሱፍ ደግሞ ያግዘዋል። የሱፍ ስለሚያግዘው ከሱ ተከታይ ነው ያለውን ነው የሚያደርግ። እንዴት አንድ ወንድ ሚስቱ 9 ወር ሙሉ ተሰቃይታ ታውቁታላችሁ፣ የወለዳችሁ ሰዎች ማለት ነው። ያልወለዳችሁም ቢሆን እናታችሁ ወይም እህታችሁ ወይ ዘመዶቻችሁ ሲያረግዙ ምን ያህል ስቃይ እንዳለው በተለይ በስደት ዓለም በተለይ ደግሞ ባሌ በምወልድበት ሰዓት ለወልድ አንድ ወር ምናምን ሲቀረኝ ተይዞ አስቡት እንግዲህ ያኔ በስንት መከራ ኦፕሬሽን ትሆኛለች ተብላ ከስንት ሐኪም ቤት እኔና እሷ ስንንከራተት የሚገርማችሁ ልትወልድ ስንት ቀን ነው ሲቀራት በዚህ በጣም ኃይለኛ ተፍትሽኖ እኔና እሷ ሄድ ግን እግዚአብሔር አወጣንና ደርሰን ተመለስን። አይ አመልያማ ከምትወልጅ እንየው፣ ከዛም ስንሄድ አመልያ፣ ከዚህም ስንሄድ አመልያ አሉን እና በቃ ቤት እንየው ተባባልን እኔና እሷ ማለት ነው። እመቤቴ ታውቃለች፣ ቤት እንየው። ግን እግዚአብሔር ይመስገን ከቤት ወለደች በሰላም። ከሁለት ሐኪም ቤት ግን ያሏት ኪሎ ትልቅ ስለሆነ አትወልጂም በምጥ ነበር የተባለች። ከዛ ብሩን ወስዷል እሱ፣ ብር ከእጇ ላይ የለም። ከዛ በኋላ በቃ እሱ የሚፈልገው እሷ ጋር ብር እንዳይቀመጥ ነው። በቃ ብር እንዳይቀመጥ ከዚህ ጋር ከኔ ጋር ወርቅ ገዝታ፣ ወርቅ ትንሽ ቀንሷል መስዬ ወርቅ ለብሰሽ ሂጂ ኢትዮጵያ አልኳት እና ወርቅ ገዝታ ማታ ሂደን አብረን ወርቅ አጋዝቻት፣ በቃ እንግዲህ ወርቅ መልበስ አለብሽ ቢያንስ አንቺ እየሰራሽ ነው ከሱ ጋር ለሱ ብቻ ብር አትላኪ። የሚሰራውን ብር ባሌ ነበር አቤ ነበር የሚያወጣው። ከዛ በኋላ ወርቅ ግዥ ብዬ ማታ ደወለና ብር እፈልጋለሁ ብሎ ከእንደገና ነገ ሄዳ ሽጣ ላከችለት። መሲ እናት ነች። አዎ እሱ እንዳላት ሚስትም ነች እናት ነች። እናት ስለሆነች ነው እንደሌላው ሴት ይሄን አድርግልኝ፣ ይሄን አድርግ፣ ይሄን አድርግ የምትለው ቢሆን እንደዚህ strong ሆኖ ይኖራል። ፈርቷት ይኖራል። ተሸማቆ ይኖራል። ቤቴ ቤቴ ይላል። እሱ ግን ሂደን እኔ እና እሷ 5000 ምናምን ብር ነው ገዝተን ወርቅ አጋዝቻት ማታ ደውሎ ብር እፈልጋለሁ ሲላት ከእንደገና ሂዳ አንድ ቀን ብቻ ነው ፎቶ እንኳን አልተነሳችበትም። በነጊተው ነው ወስዳ ሽጦ የመጣችው። አስቡት እንግዲህ። እኔ በጣም እና ለምንድን ነው እንደዚህ የምትሆኝ ውላት ነበረ። እሱም ያውቃል። ለዛ ነው ከኔ ጋር መሲ ከዚች ቤት ከወጣችበት ሰዓት ጀምሮ አንጻጻፍም። ከዛ በፊት ግን መሲ እንኳን ሸባካ ሲዘጋባት ከኔ ጋር ደውሎ ቤትዬ እንዴት ነሽ መሲ፣ መሲ ደህና ነች ወይ? ያኔ ህት እንኳ ፍቅሬ ወይ እንደዛ አይደለም። Hey መሲ እንዴት ነሽ? በቃ ይሄ ነው የሱ። Social media ላይስ ንግስቲቱ ምናምን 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 እኔ በጣም እስቃለሁ። Comment እንኳን አልሰጥም፣ እሸማቀቃለሁ። ባሌ ቤት ውስጥ ካላከበረኝ ከሰው ጋር ሂጄ የኔ ንግስት ምናምን ቢለኝ ሰላም ከሌለኝ ከቤት social media ላይ ብቻ ነው እሷን የሚያከብራት። ሁለተኛ ደግሞ ዛሬ ስላወጣችሁ የሱፍ ማለት ነው ከዚህ እንደሄደ መኖር እንዳለችው የሚኖሩ የነበር ወይ ደብረ ታቦር ወይ ራያ እንኖራለን አላት።
እሺ።
አስቡ። እሺ ተባባሉና ከዛ በኋላ ልትሄድ አካባቢ መቀሌ ነው የምኖር። እሺ መስዬ መቀሌ ከሆነ አንቺ ልጅ ይዘሽ ልጅሽ አይመችሽም፣ አዲስ አበባ መጥቶ ይቀበልሽ። እኔ እንደ እህት ነው የማወራት፣ እሷም እንደ እህቷ ከእህቷም በላይ ነው የምታወራኝ። በጣም ውስጣችን እንደዚህ በጣም ሳያት ስለምታሳዝነኝ ብዙ ነገሮች ይጎዳታል እና አዲስ አበባ መጥቶ ይቀበልሽ መስዬ፣ አንቺ ከልጅ ጋር አይመችሽም ስላት ምናልባት ቤትዬ surprise ሊያደርገኝ ከሆነ አዲስ አበባ መጥቶ surprise ሊያደርገኝ እንደሆነ አለች። እሺ እንኳን surprise ሊያደርጋት አዲስ አበባ ላይ ሂዳ ከልጅ ጋር ስትሰቃይ ውላ፣ አስቡት እንግዲህ ከልጅ ጋር ስትሰቃይ ውላ ብር እንኳን ሳትይዝ አዲስ አበባ ኤርፖርት ላይ ውላ ማታ ነው መቀሌ የሄደች። መቀሌም ሂዳ ኳራንቲ ነው ያስገባት። አስቡት እንግዲህ በዛን ሰዓት አዲስ አበባ ተቀብሏት ቢሆን ወስዶ ከፈለገችው ቦታ መኖር ትችል ነበር። መቀሌ ሄደች። መቀሌ ኳራንቲ 3 ቀን ገባች። ከ3 ቀን በኋላ ነው የተገናኘ። በጣም ተሰቃይታለች። ከዚህ ያለች አረብ ቤት እርጉዙና እየሰራች ሳምሰንግ ምናምን ሳምሰንግ ምናምን ሲመጣ አዲስ ከእሷ ተቀብሎ ሮመዳን የዛሬ 2 ዓመት ሮቤል እንደተረገዘ ነው እኔ እና እሷ በአካል የተገናኘ፣ ገና ከመረገዙ 2 ወር በፊት ማለት ነው። ስሙኝ፣ እኔ ከምንም በላይ ተናድጃለሁ። ለምን ሮቤል ከመረገዙ በፊት ሮመዳን ሂዳ ሰርታ መታ እንደመጣሽ ብሩን ተቀብሎ አዲስ የመጣውን ስልክ ይሄን ይኸውላችሁ፣ ይሄ ስልክ ማለት ነው። ይሄን ስልክ ነው የገዛው 3000 4000 ምናምን ብር ከሷ ተቀብሎ። የዛኔ ቤት ውስጥ ነው ምንም የሚበሉት እንኳን የለም ነበረ። እኔ ስወልድ እሷ ለመምጣት ቤትዬ እኔ ስራ ልግባና እመጣለሁ እጠይቅሻለሁ ስትለኝ መስዬ ነይ እህቴ አይደለሽ ስራ እኮ ሮመዳን ካበቃ በኋላ ስራ የለም ስራ የለም ነይ ችግር የለም ብያት የወለድኩ ጊዜ ስትመጣ እሱ መጣ። እሷ ከመጣች በ3 ቀኗ ነው እንደው ስራ ስለሌለ ምንም ነገር ሳልይዝ መጣው ምናምን ምናምን ነገር አለኝ። ኧረ እኔ ምንም ነገር አልፈልግም እንደዛ ብሎ እኔን መጣ። መጥቶ ነይ እንሂድ ብሎ ይዟት ሄደ። እሷ ልክ እኔ የወለድኩ ጊዜ እሷ እንትን ነበረች፣ ቅሪት ነበረች፣ ገና እያስታወካት ምናምን ነበረች እና ከዛ በኋላ እሱም አይሰራ እሷም ስራ ተቀመጠች። ከዛ በኋላ የሆነ ሆስፒታል በጣም በሽተኛ ልጅ ነች፣ እሷን ሆስፒታል ውስጥ ገባች። ያንንም ሰርታ ስትመጣ ይቀበላታል። ብዙ መከራ አሳልፋለች። እርጉዙና ሴት ይዞ አግኝተው ምንም ነገር አላለችው። ሴት ይዞ አዲስ ከቀየረው ቤት ከተያዘበት ቤት ሴት ይዞ አግኝተዋለች። ግን ምንም ነገር አላለችው። ጎበዝ ሴት ነች።